ጤናችን።
ጤናችን።
ጤናችን። ይህ ፕሮግራም
በኢፌዴሪ ጤና ጥበቃ ሚኒስቴር እየተዘጋጀ
በኢትዮጵያ ብሮድካስቲንግ ኮርፖሬሽን የሚቀርብላችሁ
ሳምንታዊ የሬዲዮ ፕሮግራም ነው።
ጤናችን።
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 እንደምን ሰነበታችሁ አድማጮቻችን። ይህ ጤናችን የተሰኘ በጤናና ጤና ነክ ዙሪያ ላይ ትኩረት የሚያደርገው ሳምንታዊ የሬዲዮ ፕሮግራማችን ነው። ፕሮግራሙ በኢትዮጵያ ብሮድካስቲንግ ኮርፖሬሽን እና በጤና ጥበቃ ሚኒስቴር የሕዝብ ግንኙነትና ኮሚኒኬሽን ዳይሬክቶሬት ትብብር እየተዘጋጀ የሚቀርብ ነው። 17ኛውን ዓመታዊ የጤና ዘርፍ ልማት መርሃ ግብር ጉባኤ በቅርቡ ተከናውኖ ነበር። ጉባኤው በአገር አቀፍ ደረጃ በጤና ዘርፍ የተከናወኑ ስራዎችን በመገምገም በቀጣይ ሊከናወኑ የሚገባቸውን ርዕሰ ጉዳዮች ለይቷል። ጉባኤው በርካታ ክንውኖችን አስተናግዷል። ካስተናገዳቸው በርካታ ክንውኖች አንዱ በጤናው ዘርፍ የላቀ ስራ ላከናወኑ የጤና ባለሙያዎች እውቅናና ሽልማት የተሰጠበት ፕሮግራም አንዱ ነበር። በዝግጅቱ ላይ በአገር አቀፍ ደረጃ የተመረጡ 15 የጤና ባለሙያዎችና ሁለት ተቋማት እውቅናና ሽልማት ተበርክቶላቸዋል። የዛሬው አንዱ ዝግጅታችን በዚህ ርዕሰ ጉዳይ ላይ ያተኩራል። ከዚያ በፊት ግን አሁን አጠር ያለ የጤና ነክ መረጃዎችን እናቀርብላችኋለን። በዚህ ወር የዓለም ኤድስ ቀን ይከበራል። በዚህ ወቅታዊ ርዕሰ ጉዳይ ጋር ተያይዞ ወጣቶች ራሳቸውን ከኤችአይቪ እንዲጠብቁ የተዘጋጀውን ጽሑፍ ባልደረባችን አስፋው ደገፉ እንደሚከተለው ያቀርብላችኋል።
ወጣትነት እጅግ አስደሳችና አካላዊም ሆነ ሁለንተናዊ ውበት ጎልቶ የሚታይበት የዕድሜ ክልል ነው። እናም ወጣቶች ሁሉ እንቁዎች ናቸው። ይህ ዕድሜያቸው ታዲያ የተለያዩ ተግባራትን እንዲሞክሩ እድል የሚሰጣቸው ሲሆን ብዙዎቹ ጠቃሚዎች ሲሆኑ፣ አንዳንዶቹ ደግሞ ጎጂ ሊሆኑ ይችላሉ። እናም ወጣቶች ሳያስቧቸው ከሚሞክሯቸውና ጎጂ ሊሆኑ ከሚችሉ ድርጊቶች መካከል ወሲብና ከወሲብ ጋር ተያያዥነት ያላቸው ድርጊቶች ተጠቃሾች ናቸው። እነዚህ ድርጊቶች በአግባቡ ካልተያዙ ለኤችአይቪ፣ ላልተፈለገ እርግዝናና ለሌሎች የአባላዘር በሽታዎች ሊያጋልጡ ይችላሉ። የወጣቶች ለኤችአይቪ ተጋላጭነት የሚመነጨው በዋናነት ስለ ኤችአይቪ ያላቸው ግንዛቤ በቂ ባለመሆኑና ስለ ወረርሽኙም ያላቸው አመለካከት የተዛባ በመሆኑ ነው። ለምሳሌ ኤችአይቪ የለም፣ ወጣት ስለሆንኩ ኤችአይቪ እኔን አይዘኝም፣ ኤችአይቪ ከጉንፋን አይበልጥም የመሳሰሉት የተዛቡ አመለካከቶች ከመነጩ ጥንቃቄ የጎደለው ወሲብ ይፈጸማል። ከኤችአይቪ ይልቅ ያልታቀደ እርግዝናን በመፍራት የድንገተኛ እርግዝና መከላከያ እንክብሎችን መውሰድ በአሁኑ ጊዜ በአንዳንድ ወጣቶች ዘንዳ ልምድ እየሆነ መጥቷል። ይህም ብቻ አይደለም። ከነዚህ በተጨማሪ ሌሎች ተጋላጭነትን የሚያባብሱ ባህሪያት ማለትም የአልኮልና ሱስ አስያዥ እጾች ተጠቃሚነት፣ የወሲብ ፊልሞችን መመልከትና በሞባይልና ፌስቡክን በመሳሰሉ የማህበረሰብ ድረገጾች ላይ ወሲብ ቀስቃሽ ምስሎችና መልእክቶችን መለዋወጥ፣ አሉታዊ ለሆኑ የአቻ ግፊቶች መሸነፍና የመሳሰሉት በለጋ ዕድሜያቸው ወጣቶች ጥንቃቄ የጎደለው የግብረ ሥጋ ግንኙነት እንዲፈጽሙ ይገፋፏቸዋል። በወጣትነት ጊዜ ከእንደዚህ አይነት ኃላፊነት የጎደለውና ለጤና ቀውስ ከሚያጋልጡ ድርጊቶች መቆጠብ ካልተቻለ ለኤችአይቪ፣ ለአባላዘር በሽታዎችና ላልተፈለገ እርግዝና የመጋለጥ ዕድል ከፍተኛ ይሆናል። በዚህም የተነሳ ወጣቶች ከእንደነዚህ አይነት ከፍተኛ የጤና ችግር ከሚዳርጉና የወደፊት ሕይወቶቻቸውን ከሚያበላሹ ተግባራትና አጋላጭ ባህሪያት ራሳቸውን መጠበቅ ይገባቸዋል። ስለዚህ ወጣቶች ራሳቸውን መጠበቅ እንዲችሉ ስለ ኤችአይቪ ምንነት ብሎም ስለ መተላለፊያና መከላከያ መንገዶቹ ሙሉ ግንዛቤ ለማግኘት ጥረት ማድረግ ይጠበቅባቸዋል። ሳይታቀድና ሳይፈለግ ወደ ግብረ ሥጋ ግንኙነት ከሚገፋፉ ባህሪያት ራስን ማራቅ ይኖርባቸዋል። በሕይወታቸው ቀዳሚ ለሆኑ ተግባራትና ዓላማዎቻቸው ብቻ ትኩረት ማድረግ ይኖርባቸዋል። እናም የግብረ ሥጋ ግንኙነት ማድረግ የወጣቶችን የወደፊት ዓላማዎች በስኬት እንዳያጠናቅቁ መሰናክል ሊፈጥርባቸው ይችላል። ያልታቀደ እርግዝናና የመሳሰሉትም ሊፈጠሩ ይችላሉ። በመሆኑም ከግብረ ሥጋ ግንኙነት መታቀብ ይኖርብናል። ራስን ከወሲብ ማራቅ ካልተቻለና አስቸጋሪ ሁኔታዎች ውስጥ ከተገባ ደግሞ ኮንደምን በትክክልና ሁልጊዜ መጠቀም ይኖርባቸዋል። ወጣትነት ዛሬ የሚዘራ ነገ የሚያፈራ ፍሬ ነው። ወጣትነት ነገ የሀገር ተስፋ የሚሆን የዛሬ ስንቅ ነው። ለዚህም ነው ወጣቶች ሁሉ ከጎጂ ድርጊቶች በሙሉ ራሳቸውን መጠበቅ የሚኖርባቸው። ወጣትነት ዛሬ ከሌለ ነገ ሀገር ተረካቢም ሆነ ሀገር የሚባል ነገር የለም። ወጣትነት ውበት ነው። ውበታችሁ ደግሞ ጥንቃቄያችሁ ነው። እናም ወጣቶች በሙሉ ከአጋላጭ ድርጊቶች በመቆጠብ ራሳቸውን ከኤችአይቪ መጠበቅ ይኖርባቸዋል።
ወጣትነትና ኤችአይቪን አስመልክቶ መጠነኛ መረጃ እንዳገኛችሁ ተስፋ እናደርጋለን። አሁን ደግሞ የምናልፈው በጤናው ዘርፍ አንቱ የተሰኘ ስራ ሰርተው እውቅና ስለተሰጣቸው ባለሙያዎች ይሆናል። እነዚህ ባለሙያዎች ለረዥም ዓመታት ሕዝባቸውን በርህራሄና በአክብሮት፣ ሀገራቸውን ደግሞ በቅንነትና በታማኝነት ሲያገለግሉ ቆይተዋል። የአስፋው ደገፉ ቀጣይ ዝግጅት በዚህ ላይ ያተኩራል።
በቅርቡ በጤናው ዘርፍ ያለውን አገር አቀፍ እንቅስቃሴና ውጤት የሚቃኝ አንድ አገር አቀፋዊ ጉባኤ በአዳማ ከተማ ተከናውኖ ነበር። ይኸው የጤናው ሴክተር የትራንስፎርሜሽን እቅድ ውጤታማ ይሆን ዘንድ የተከናወነው ጉባኤ በርካታ ርዕሰ ጉዳዮችን ቃኝቷል። ጉባኤው የሀገሪቱ የጤናው ሴክተር ይበልጥ ውጤታማ ይሆን ዘንድ ምክክር አድርጓል። ሀገራችን በጤናው ዘርፍ የምዕተ ዓመቱን የልማት ግቦች ማሳካት ከቻሉ ጥቂት የዓለማችን ሀገራት መካከል አንዷ ነች። በመሆኑም ከቅርብ ጊዜያት ወዲህ በተለያዩ የጤናው ሴክተር እንቅስቃሴዎች ይበል የሚያሰኙ መሻሻሎችና እድገቶች እየተመዘገቡ ይገኛሉ። እነዚህ የተገኙ ውጤቶች ፍሬ ያፈሩ ዘንድ ደግሞ ከጀርባቸው ደጀን ሆነው ያላቸውን እውቀትና ጉልበት ሳይቆጥቡ ያስተማራቸውን ማህበረሰብ ተከፍሎ የማያልቅ ዕዳ ለመክፈል ቀን ተሌሊት የሚተጉ በርካታ የጤናው ሴክተር ባለሙያዎች አሉ። እነዚህ ባለሙያዎች ታዲያ አሁን ሀገሪቷ እያስመዘገበች ላለችው የጤናው ሴክተር እድገትና መሻሻል የራሳቸውን አሻራ በማስቀመጥ የዜግነት ድርሻቸውን በመወጣት ላይ ይገኛሉ። አድማጮቻችን፣ በዛሬው ፕሮግራማችን ቅኝታችንን የምናደርገው በቅርቡ በላቀ ስራቸው እውቅና ስለተሰጣቸው የጤናው ሴክተር ባለሙያዎች ይሆናል። እንደሚታወቀው የጤናው ዘርፍ ስራ የብዙ ሰዎችን አስተዋጽኦ የሚጠይቅ የቡድን ስራ ነው። በጋራ መስራትን፣ ተናቦ ተቀናጅቶና ተጣምሮ ለአንድ ዓላማና ውጤት መትጋትን ይጠይቃል። ይህም ቢሆን ታዲያ እውቀትና ክህሎቶቻቸውን ለጀማሪዎች የሚያስተላልፉ ባለሙያዎችንም ይፈልጋል። እርግጥ ነው ስራዎች የሚሰሩት ለሽልማት ሲባል አይደለም፣ ለገቡት የሙያ ቃል ኪዳንና እምነት እንጂ። እርግጥ ነው ለአንድ የጤናም ሆነ ለሌላ ባለሙያ ትልቁ ሽልማቱ ሙያዊ ስራውን በአግባቡ መወጣቱ ነው።
እንደ ሐኪም ሁልጊዜም ሽልማት የሚባለው ወይም ለእኛ ትልቅ ደስታ የሚሰጠን አንዳንድ ጊዜ አስቸጋሪ የሆኑ ህመሞች፣ አስቸጋሪ ኦፕሬሽኖች በሚያጋጥሙ ጊዜ ያ ውጤታማ ሲሆን የዛን ውጤት ስናየው እሱ ነው ትልቅ ደስታ የሚሰጠው ከምንም በላይ ማለት ነው።
ፕሮፌሰር ይፍሩ ብርሃን ምትኬ በአሁኑ ወቅት በአዋሳ ዩኒቨርሲቲ ሕክምናና ጤና ሳይንስ ኮሌጅ ሪፈራል ሆስፒታል ሐኪምና አስተማሪ ናቸው። የጥናትና ምርምር ስራዎችንም ይሰራሉ። በርካታ ጥናታዊ ጽሑፎችን በሀገር ውስጥና ከሀገር ውጭ አሳትመዋል። ታዲያ ሁሉም የጥናታቸው ውጤቶች ወደ ተግባር ተቀይረዋል። በአንድ ወቅት የጤና ጥበቃ ሚኒስቴር የማስተማሪያ ሞዴል ዝግጅት ላይ በዋና ጸሐፊነትና በአርታኢነታቸው ሸልሟቸው ነበር። ዘንድሮ ደግሞ በጤናው ዘርፍ በላቀ ልዩ ስራቸውና አገልግሎታቸው ተሸላሚ ሆነዋል። ፕሮፌሰር ይፍሩ በሰሩባቸው በርካታ የሥራ ዘመናቸው በጤናው ዘርፍ ከፍተኛ ለውጦች በየጊዜው መመዝገባቸውን ማስተዋላቸውን ይገልጻሉ።
ለውጥ አለ። ከጊዜ ወደ ጊዜ የሚታዩ ለውጦች አሉ እና ይሄ ለውጡ በተለያየ መልኩ ነው። ህብረተሰቡ ስለ ጤና ያለው ግንዛቤ፣ እንደገና ደግሞ ህብረተሰቡ የዘመናዊ ሕክምናን አገልግሎት ለማግኘት መፈለግ፣ እንደገና ደግሞ የጤና ጥበቃ ሚኒስቴር በተለያየ ዘርፍ እያደረገ ያለው ሁልጊዜም ለውጥ እየታየበት ያለው ሁኔታ ነው። በሀገራችን ላይ በተለያዩ መስኮች በእድገት ዘርፎች እየተካሄዱ እንዳሉ ሁሉ በጤናውም ላይ ለውጥ እየታየ መሆኑን እኛ በአገልግሎት ላይ ያለንም ሰዎች እናየዋለን። ይሄ አንድ ጥሩ ነገር ነው እና ከአሁን በፊት የነበረውን እኔ በተለይ የምርምር ስራ ስለምሰራ ሁሉን ነገር አብዛኛውን ነገር አውቀዋለሁኝ እና ከእናቶችና ጨቅላ ህጻናት ጤና ጋር ያለው ነገር በፊት ከምናውቀውና አሁን ያለው እጅግ በጣም ከፍተኛ ነው ልዩነቱ። ስለዚህ ቀጣይ አሁንም ብዙ መሰራት የሚገባው ነገር አለ። ገና ብዙ ማድረግ ያለብን ነገር አለ። ግን ከጊዜ ወደ ጊዜ አሁንም ብዙ ለውጦች አሉ። በተለይ በቀጣይ ሊሰሩ የታሰቡት እቅዶች ብዙ ብዙ ተስፋ ሰጪዎች ናቸው።
ፕሮፌሰር ይፍሩ ለሀገራችን ያለናት እኛው ነን፣ ያስተማረንን ሕዝብ ሁሌም ለማገልገልም ቢሆን የተዘጋጀን መሆን አለብን የሚል የህይወት መመሪያ አላቸው። ለዚህም ነው ከ1997 ዓ.ም ጀምሮ እስካሁን ድረስ ላለፉት 12 ዓመታት ያስተማራቸውን ሕዝብ ተከፍሎ የማያልቅ ዕዳ ለመክፈል በረፍት ቀናቸው ዘወትር ቅዳሜና እሁድ ከቀኑ 10 ሰዓት እስከ ምሽቱ 12 ሰዓት ተኩል ድረስ የሕክምና አገልግሎት ለሚፈልጉ ሁሉ ሐዋሳ ሪፈራል ሆስፒታል በመገኘት በነፃ ያለምንም ክፍያ አገልግሎት እየሰጡ የሚገኙት።
ለህዝባችን እንስራ። ህዝባችን ነው ለዚህ ያደረሰን። ህዝባችንን እናገልግል። ህዝባችን የእኛን አገልግሎት ይፈልጋል። ህዝባችን ከኛ ብዙ ይጠብቃል። ስናገለግለው ደግሞ በአትርፎ ይሰጠናል። ይሄ እውነት ነው። አይደለም በገንዘብ ወይም በማቴሪያል አይደለም መተርጎም ያለበት። አንድን ህመምተኛ በምናሰጠው አገልግሎት ከጤናው ካለበት የጤና ችግር በሚፈወስበት ጊዜ ወይም ደግሞ ሰላም በሚያገኝበት የሚመርቀን ምርቃት ከሁሉ በላይ ሀብት በላይ ነው። በሺ በሚሊዮን ብር አይገዛም ያንን ሀብት ማግኘት። ስለዚህ ህብረተሰባችን ስናገለግለው የበለጠ እውቅና ይሰጠናል፣ የበለጠ እኛን ያከብረናል። እኛም ትልቁን ደስታ በዛ እናገኛለን። ስለዚህ ኢትዮጵያዊ ሆነን ለኢትዮጵያ እንስራ። ይሄ ሁላችን ልንወስደው የሚገባ ጥቅስ ነው።
የሕክምና ሙያ ከታካሚዎች ጋር መልካም ግንኙነትን ይፈልጋል። የበሽተኛውን ችግር መረዳት እንደሱ ሆኖ ማሰብንም ይፈልጋል። የሀገሬ ሰው ከፍትፍቱ ፊቱም አይደለም የሚለው። ላለፉት 28 ዓመታት ሀገራቸውን በቅንነትና በታማኝነት፣ ህሙማንን ደግሞ በፍቅር፣ በአክብሮትና በደግነት በማገልገላቸው በመቶ ሺህ በሚቆጠሩ ህሙማን ልብ ውስጥ ሊገቡ ችለዋል። ስራቸው በቅርበት ከኤችአይቪ ህሙማን ጋር ያገናኛቸዋል። በተለይ የኤችአይቪ በሽታን በመከላከልና በመቆጣጠር ስራ ላይ ቀን ተሌሊት በመስራታቸው የብዙዎችን ቀልብና ፍቅርን ተላብሰዋል። ገና በሀገሪቷ ላይ የበሽታው መድኃኒት ሲጀመር ሀ ብለው ካስጀመሩት ጥቂት ባለሙያዎችም አንዷ ናቸው። ዶክተር አስቴር ሸዋ አማረ ይባላሉ። በዘውዲቱ መታሰቢያ ሆስፒታል ጠቅላላ ሐኪም ናቸው። ትልቁ ሕክምና፣ ትልቁ መድኃኒት፣ ትልቁ ፈውስ የሚገኘው ለበሽተኛ ከሚደረግ ክብርና እንክብካቤ፣ ፍቅርና ደግነት፣ ርኅራሄና ማዳመጥ ይጀምራል ይላሉ። እንዲሁም ዶክተር አስቴር ለአንድ በሽተኛ የስነ ልቦና ድጋፍ ማድረግ፣ ተስፋን መስጠት ከምንም ነገር በላይ ነው ይላሉ። ኤችአይቪ በሽተኞችን በማከም ስራ ተሰማርተው ባስገኙት ውጤት የበርካታ ሰዎችን ሕይወት ለመታደግ ችለዋል።
የምሰራው ኤችአይቪ ላይ ነው። ኤችአይቪ በሽተኞችን ማከም ነው እና እዛ ላይ ደግሞ በመስራቴ እንደዚህ እውቅናን አገኛለሁ ብዬ ሳይሆን በጣም የተጎዱ ሰዎች ስለነበሩ እነዚህ ሰዎች ሕክምናው ገና በሀገራችን ላይ ሲጀመር መጀመሪያ ዘውዲቱ ሆስፒታል ላይ የጀመርኩኝ፣ በሀገሪቷ ላይ መድኃኒቱን ያስጀመርኩኝ እኔ ነኝ። ለዛም ያው እንግዲህ ምንድነው በሽተኞችን በመርዳት መጀመሪያ በክፍያ ላይ ነበረ። ከዛ ደግሞ 2005 ማለት ነው በፈረንጆች 2005 ላይ ያው በነጻ ሆነ። ከዛ ጊዜ ጀምሮ እንግዲህ መጀመሪያ ላይ በጣም ከባድ ነበረ። መድኃኒቱ ተጀመረ ሲባል ብዙ ሰዎች ደካማ የነበሩ ነበሩ የመጡት። ግዢ ነው ሲባል ብዙዎቹ አዝኖ የመሄድ ሁኔታ ነበረ። ከዛም በፊትም ጀምሮ መድኃኒቱን ባልተጀመረ ጊዜም ኤችአይቪ በሽተኞችን በማከም ስራ ላይ ነበርኩኝ። CD4 ኣቸው ዝቅተኛ የነበረ ዛሬ ልጆቻቸው ሁሉ አድገው እንኳን ዩኒቨርሲቲ እናት ወላጆች በመኖሩ ነው አደለ? እነዚህ ልጆች ወላጆቻቸው በመኖራቸው ዩኒቨርሲቲ ልጆቻቸው እንዲማሩ ዩኒቨርሲቲ ደረጃም እንዲደርሱ ሆነዋል። እና ሰውን ደግሞ በህይወት ማኖር አዳምጦ የሚቻለውን አድርጎ እና ዛሬ በህይወት ኖሮ እነዚህን ሰዎች በማየቴ እኔ በጣም ከፍተኛ ደስታ፣ ከዚህ በላይ ምን የሚያስደስት ነገር አለ? በዚህ ሽልማት እኔ ያው እንግዲህ ቅድምም እንደተናገርኩት ስራዬን ስሰራ ለሽልማት ደርሳለሁኝ ወይ ሽልማት አገኛለሁ ብዬ አይደለም። በእኔ የሚጠበቀውን ነገር አገልግዬ እዚህ ደረጃ ላይ በመብቃቴ በጣም ከፍተኛ ደስታ ነው። ለዚህም ደግሞ ያው የመረጠኝን ሆስፒታልንና ጤና ቢሮን፣ ጤና ጥበቃን እና ዘውዲቱ ሆስፒታልን ላይ ያለውን የስራ ጓደኞቼን በሙሉ አመሰግናቸዋለሁ።
በዘንድሮው የጤናው ዘርፍ የህይወት ዘመን የላቀ የሙያ አገልግሎት ተሸላሚ ሆነው ከተመረጡት አንዱ ዶክተር ገርቢ ዱጉማ ናቸው። ላለፉት ዓመታት በቅንነትና በሕዝብ ተቆርቋሪነት ስሜት ሀገራቸውን ሲያገለግሉ ቆይተዋል። በሥራ ባልደረቦቻቸውና በታካሚዎች ዘንዳ ባላቸው መልካም ስነ ምግባር ሁሌም ተጠቃሽ ናቸው። በአሁኑ ወቅት በጅማ ዩኒቨርሲቲ የቆዳና የአባላዘር በሽታ ሐኪምና የዩኒቨርሲቲው መምህር ናቸው። ለስራቸው የተሰጠውን እውቅናና ሽልማት አስመልክቶ እንዲህ ብለውናል።
ሽልማቱ በጣም አነቃቂ ነው። ጠበቁት አይደለም ግን ይሄ የሚመለከተው ክፍል ታች ደርሶ በስራቸው የሚተጉትን ሐኪሞችና ሌሎችም የጤና ባለሙያዎች ፈልጎ አግኝቶ ለዚህ ማብቃቱ በጣም የሚደነቅ ነው። ትልቅ መነቃቃትም የሚሰጠን ነው ብዬ ነው ማምነው። መልእክቱ እንግዲህ የጤና ስራ ያው ተከታታይነት ያለው ነው እና ከሰው ጋር ነው የሚሰራው። የጤና ባለሙያው ከሰው ሕይወት ጋር የተያዙ ጉዳዮችን ነው የሚሰራው። እኔ ለብዙ አመት ሰርቻለሁ። አንድ 30 አመት እስካሁን ከሰራሁባቸው በሕክምና አገልግሎቱ ውስጥ በሽተኛውን በቅርብ ሆኖ ወይ ደግሞ እንደሚባለው በበሽተኛው ጫማ ውስጥ ሆኖ በሽተኞቻችንን ማገልገል ነው። እስካሁንም ያለኝ ሞቶ እናንትን ይሄ ነው እና ይሄ የአብዛኞቹ የጤና ባለሙያዎች ስራ ይመስለኛል።
ስለዚህ ለእነሱ ምሳሌ ነው። እንዲህ ሰዎች የሚሰሩት ሰዎች እና አገልግሎት የሚሰጡት ጤና ባለሙያዎች encouraged መሆን አለባቸው፣ መታወቅ አለባቸው በተለያዩ መንገዶች። አንዱ ይሄኛው ነው። ስለዚህ ለሌሎችም ጥሩ ምሳሌ ይሆናል ወጣት ሐኪሞችም ብዬ ነው የማስበው።
በቤንች ማቺ ዞን በ1953 ዓ.ም የተወለዱት ዶክተር ይስሐቅ ተሰማ ደግሞ የዘንድሮው ዓመት የጤና ጥበቃ ሚኒስቴር የሕይወት ዘመን የላቀ የሙያ አገልግሎት ተሸላሚ ናቸው። ከአዲስ አበባ 565 ኪሎ ሜትር በምትርቀው ሚዛን ተፈሪ የሕክምና አገልግሎት በመስጠት ላይ ይገኛሉ። በአሁኑ ወቅት በጤናው ዘርፍ ላይ እየታየ ያለው ለውጥ እጅግ ከፍተኛ እንደሆነ ይገልጻሉ።
በጣም የሚገርም ለውጥ ነው ያለን። እኔ በገጠር ነው ያለሁት። ሚዛን ተፈሪ ከዚህ ከአዲስ አበባ በተለይ 565 ኪሎ ሜትር ርቀት ላይ ነው ያለሁት። በዚያ እንኳን ሆነን ቀደም ሲል ሲሄድ በነበረበት በ2000 ላይ ሲሄድ የነበረው ሁኔታና የነበረው የእናቶች ሞት፣ የነበረው የህፃናት ሞት፣ የነበረው ሁኔታ አሁን በጣም ተቀይሮ አምቡላንሶች በቅርብ በመገኘታቸው፣ መንገዶች በመስፋታቸው፣ የሆስፒታል ውስጥ ያለው የባለሙያው ስልጠናና የባለሙያው ስራ ላይ በቡድን የመስራት ስሜት በመግባቱ አሁን ያለን ሁኔታ በሚያስገርም ሁኔታ በጣም ከባድ ለውጥ ያየንበትና በጣም የረካንበት፣ ለወደፊትም ሀገራችን የት እየሄደች ነው የሚል እና ሰላሙን ይስጠን እና ገና ብዙ እናያለን ብለን የምናስብበት ሁኔታ ስለሆነ በጣም ብዙ ለውጥ አይቻለሁ በዚህ እድሜ ማለት ነው።
ዶክተር ይስሐቅ ትልቁ ሀብት ህዝባችን ነው ይላሉ። ሀብት ማለት ህዝብ ነው፣ ህዝብ ማለት ሀብት ነው የሚል እምነት አላቸው። ከወገንህ የበለጠ የምትጨነቅለትና የምታስብለት ማን ይኖራልና ነው የሚል ጠንካራም እምነት አላቸው።
ትልቁ ሀብት ማለት ህዝብ ነው። በህዝብ ላይ invest ማድረግ በጣም ቆንጆ ነውና ባለሙያው በተለይም ደግሞ ምሁሩ ከሀብት ይልቅ ህዝብን የማየት፣ ወገንን የማየት፣ የመርዳት ነገር ላይ እኛ ይህን ሽልማት ያገኘነው ህዝቡን በመርዳታችን ነው። ይሄ ደግሞ የበለጠ ነው። ህዝብ ሲያውቅህ፣ ህዝብ recognize ሲያደርግህ፣ ህዝብ ከዚያ ከምታገኘው ሀብትና ከምታገኘው ነገር የሚበልጥ ስለሆነ እኔ አሁንም በህዝቡ ዙሪያ የሚሰራው ስራ ትኩረት ተሰጥቶት ጉልበትን ምንን ለህዝብ ማሳለፍ ጥሩ ነገር ነው ብዬ አስባለሁ።
የጤና ሙያ ለሌሎች ማሰብን፣ መጨነቅና መጠበብን የሚጠይቅ ሙያ ነው። በተለይ ከህይወት ጋር በእጅጉ የተቆራኘ በመሆኑ ትልቅ ጥንቃቄና ትኩረትን እንዲሁም ጊዜ መስጠትን ይሻል። ለዚህም ነው በሙያ ላይ አንቱታን ያተረፉ ስመጥር የሕክምና ሰዎች ወደ ሙያው መገባት ያለበት ፈልገውትና ወደውት መሆን አለበት የሚሉት። የሀገራችንን የእድገትና ትራንስፎርሜሽን እቅድ እውን ማድረግ ካስፈለገ የህዝባችንን ጤንነትና ደህንነት በቀዳሚነት መጠበቅ ይኖርብናል። ጤናማ ዜጋ አምራች ነው። ጤናማ ዜጋ ለአንድ ሀገር ሀብት ነው። ጤናማ ዜጋ የእድገት መሰላል ነው። ጤና ካለ ሁሉም ነገር አለ የሚባለው ለሁሉም ነገር ስር መሰረቱ ጤንነት መሆኑን ሲያስገነዝበን ነው። አሁን የተጀመረው ሁለተኛው የእድገትና ትራንስፎርሜሽን እቅድ ውጤታማ እንዲሆን ከጤናው ዘርፍ ብዙ ይጠበቃል። ሳይማር ያስተማረንን ማህበረሰብ ዕዳ መክፈል ይጠበቅብናል። የዜግነት ድርሻችንን ለመወጣት ባለን አቅምና ችሎታ ለሀገራችን መስራት ይኖርብናል። የጤና አገልግሎት ፈልጎ በየጤና አገልግሎት መስጫው ቦታዎች የሚመጣውን ህዝባችንን በፍቅርና ርኅራኄ፣ በደግነትና በእንክብካቤ ልናክመው ይገባል። ለአንድ የሕክምና ባለሙያ ትልቁ ሽልማቱ ታክሞ የዳነ ታማሚውን ማየት ነው። ከዚህ በላይስ ምን አለ? ሌሎችን ከስቃያቸው ከመታደግ፣ ችግራቸውን ችግሬ ነው ብሎ ከመካፈል፣ ህመማቸውን ህመሜ ነው ብሎ ከማዳመጥና ከመርዳት የበለጠ ምን ነገር አለና?
አድማጮቻችን፣ በጤናው ዘርፍ ልማት ጉባኤ ላይ በስራቸው እውቅናና ሽልማት የተሰጣቸው ባለሙያዎች እነዚህ ብቻ አይደሉም። ቀሪው ዝግጅቱን አስፋው ሳምንት ይዞላችሁ ይቀርባል። ለዛሬ ያልነው ይህንን ይመስል ነበር። ሳምንት ሌሎች የጤናና ጤና ነክ ርዕሰ ጉዳዮች ላይ ሌላ ፕሮግራም ይዘንላችሁ እንቀርባለን። የፕሮግራማችን ተከታታዮች ለመልእክቶቻችሁ 0115518031 የስልክ መስመራችን ነው። አስተያየቶቻችሁን በጽሁፍ ልታደርጉ ለፈለጋችሁ ሁሉ 1234 አዲስ አበባ ፖስታ ሳጥን ቁጥራችን ነው። ለጤና ጥበቃ ሚኒስቴር የጤናችን ሬዲዮ ፕሮግራም ክፍል ብላችሁ ብትልኩልን ይደርሰናል። በድረገጻችን www.moh.gov.et ላይም ልታገኙን ትችላላችሁ። በፌስቡክ አድራሻችን Federal Ministry of Health ኢትዮጵያ ላይ like በማድረግ ፕሮግራማችን ማዳመጥና አስተያየታችሁን ማካፈል እንዲሁም የጤና ነክ መረጃዎችን ማግኘት ትችላላችሁ። የዕለቱ የፕሮግራሙ አዘጋጅና አቅራቢ አስፋው ደገፉ፣ ፕሮግራሙን በመምራት ማሚቱ ከፍ ያለውና በቴክኒክ ቅንብሩ ህይወት ቢረዳ አብራናችሁ ነበርን። ሳምንቱ የጤና ሳምንት እንዲሆንላችሁ እንመኛለን። ቸር እንሰንብት።